ዋልታ ሀብቱን ይዞ ወደ ፋና ገባ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። በአዲስ አበባ ከተማ የመምህራን ሆስፒታል እየተገነባ መሆኑ ተገለጸ። መርካቶ አካባቢ ዛሬም በአንዳንድ አካባቢዎች ሱቆች ዝግ መሆናቸው ተገለጸ። በሌላ መረጃ ቱርክ የእስራኤል ፕሬዝዳንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ሰሜን ኮሪያዊው መሪ ኪም ጆንግ ኡን የሀገሪቱ ጦር የውጊያ አቅሙን እንዲያሳድግ አሳሰቡ። በአሜሪካ 13 ሚሊዮን ስደተኞች በህገወጥ መንገድ የገቡ እንደሆኑ ተገለጸ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ዋልታ ሀብቱን ይዞ ወደ ፋና ገባ። ዋልታ አዲስ ሚዲያና ፋና ብሮድካስቲንግ ኮርፖሬት ውህደታቸው ተፈጽሟል። ዋልታ ያለውን ሀብትና ንብረት ከሰው ኃይሉ ጋር ወደ ፋና እያስገባ መሆኑ ታውቋል። ጥምረቱን በቦርድ ሰብሳቢነት እንዲመሩ ዲያቆን ዳንኤል ክብረት ተመድበዋል። በአዲስ አበባ የመምህራን ሆስፒታል እየተገነባ መሆኑ ተሰማ። በአዲስ አበባ ከተማ የሚገኙ መምህራን ለከተማ አስተዳደሩ ባቀረቡት ጥያቄ መሰረት ለመምህራን አገልግሎት የሚውል ሆስፒታል ግንባታ ፕሮጀክት መጀመሩን የአዲስ አበባ መምህራን ማህበር አስታውቋል። ፕሮጀክቱ ለመምህራን ልዩ ድጋፍ ለማድረግ ያለመ ሲሆን ሆስፒታልን ጨምሮ ለንግድ ስራ የሚውል ሁለገብ ህንፃ በግንባታ ላይ መሆኑን የማህበሩ የኮሚኒኬሽን ኃላፊ አቶ ሳሙኤል ሙሴ ለአሃዱ ተናግረዋል። በአዲስ አበባ ይገነባል የተባለው የመምህራን ሁለገብ ህንፃ ኡራኤል አካባቢ የሚገነባ ሲሆን ከአዲስ አበባ ከተማ መስተዳድር 50 ሚሊዮን ብር ድጋፍ እንደተደረገለት አቶ ሳሙኤል ሙሴ ገልጸዋል። ህንፃው በ36,000 ካሬ ሜትር መሬት ላይ ያረፈ ስለመሆኑም ተናግረዋል። የመምህራን ሆስፒታሉ ማስገንቢያ መዋዕለ ነዋይ ከህብረተሰቡና ከደጋፊ ተቋማት ለማሰባሰብ ውጥን የተያዘለት መሆኑን አሃዱ ከኮሚኒኬሽን ኃላፊው መረዳት ችሏል። ለመምህራን የቤት ግንባታ አበዳሪ የፋይናንስ ተቋማትና አነስተኛ ወለድ የሚያስገኙበት ባንክ በማፈላለግ ላይ መሆኑንም ማህበሩ ገልጿል። ከመምህራን የሚነሱ ጥያቄዎችን ለመፍታት ማህበሩ በብርታት እየተንቀሳቀሰ መሆኑን የገለጹት የኮሚኒኬሽን ኃላፊው ከዚህ በተጨማሪም የመምህራን ባንክ ለመገንባት ውጥን መያዙን አስታውቀዋል። በአዲስ አበባ ከተማ መምህራን ማህበሩ በስራ ወደ 33 ሺህ የሚጠጉ አባላት ያለው መሆኑንና በየጊዜው ከመምህራን የሚነሱ ጥያቄዎችን ለመፍታት እየሰራ መሆኑንም የኮሚኒኬሽን ኃላፊው አክለው ገልጸዋል። በኢትዮጵያ ተቋቁመው ስራ ላይ ከሚገኙ የሙያ ማህበራት መካከል የአዲስ አበባ ከተማ መምህራን ማህበር ግንባር ቀደሙ ተጠቃሽ መሆኑም ይታወቃል። መርካቶ አካባቢ ዛሬም በአንዳንድ አካባቢዎች ሱቆች ዝግ መሆናቸው ተገለጸ። በአዲስ አበባ አሁን ላይ በተሻሻለው በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 አንቀጽ 66 በተደነገገው መሰረት ለእያንዳንዱ ደረሰኝ ወጪ ለሚፈጽመው ሽያጭ አስተዳደራዊ ቅጣት 100 ሺህ ብር እንደሆነ ይደነግጋል። የአዲስ አበባ ገቢዎች ቢሮ ከህዳር ወር ጀምሮ ማንኛውም ሽያጭ በደረሰኝ እንዲሆን መወሰኑን ተከትሎ ነጋዴዎች ውዝግብ ውስጥ ገብተዋል። ነጋዴዎች ከደረሰኝ ጋር የሚያነሱት ጥያቄ አስመጪዎች በደረሰኝ አልሸጡልንም፣ ከየት አምጥተን ደረሰኝ እንቁረጥ፣ በደረሰኝ የሚሸጡልን አስመጪዎች ደግሞ ደረሰኝ በዝቅተኛ ዋጋ ነው የሚቆርጡልን፣ ችግሩ እቃው ከውጭ ሲገባ ጀምሮ በዝቅተኛ የባንክ ፍቃድ ስለተከናወነ ነው የሚል ሲሆን የአዲስ አበባ ከተማ ከንቲባ አዳነች አቤቤ በደረሰኝ የማይከፍሉ አስመጪዎች እንዲሁም የሀገር ውስጥ ምርት አቅራቢዎች ካሉ ጠቁሙን፣ እርምጃ እንወስዳለን ማለታቸው ተጠቁሟል። በሌላ መረጃ ቱርክ የእስራኤል ፕሬዝደንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ቱርክ የእስራኤሉ ፕሬዝዳንት አውሮፕላን በአየር ክልሏ ለማለፍ ያቀረበውን ጥያቄ ውድቅ አድርጋለች። ፕሬዝደንቱ በአዘርባጃኗ ባኩ ከተማ እየተካሄደ ባለው በ29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ለመሳተፍ በቱርክ አየር ክልል ለማለፍ ጥያቄ አቅርቦ ነበር ተብሏል። ፕሬዝዳንቱ ባለፈው ቅዳሜ ወደ አዘርባጃን ሊያደርጉት የነበረው ጉዞ በደህንነት ስጋት ምክንያት መሰረዛቸውን ቲአርቲ ወርልድ ዘግቧል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተች ጀምሮ የሁለቱ ሀገራት ግንኙነት እየሻከረ መምጣቱ ተገልጿል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የተባበሩት መንግስታትና ዓለም አቀፉ ድርጅት ለፍልስጤማውያን ምግብ፣ መድኃኒትና ሌሎች አስፈላጊ ቁሶችን በበቂ ሁኔታ እንዲገባላቸው በእስራኤል ላይ ጫና እንዲያደርግ ተደጋጋሚ ጥሪ ሲያደርጉ ነበር። ከጥቂት ቀናት በፊት ደግሞ ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታውቀው እንደነበር ይታወሳል። በአሜሪካ 13 ሚሊዮን ስደተኞች በህገወጥ መንገድ የገቡ እንደሆኑ ተገልጿል።
የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከ2 ሳምንታት በፊት ፕሬዝዳንታዊ ምርጫ ያካሄደች ሲሆን ዶናልድ ትራምፕ ምርጫው ማሸነፋቸው ይታወሳል። የምርጫው ውጤት ከታወቀ በኋላ የብዙዎች ትኩረት የሆነው ጥር ላይ ስራ የሚጀምረው አዲሱ የዶናልድ ትራምፕ አስተዳደር ምን ይመስላል የሚለው ሆኗል። በተለይም ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ለአሜሪካውያን ቃል ከገቡላቸው ጉዳዮች መካከል የመኖሪያ ፍቃድ የሌላቸውና በአሜሪካ ከተሞች የሚኖሩ ስደተኞችን አባርራለሁ ማለታቸው አንዱ ነው። ይህን ተከትሎም በአሜሪካ የሚኖሩ ነገር ግን የመኖሪያና የስራ ፈቃድ የሌላቸው ስደተኞች ተገደን ልንባረር እንችላለን የሚል ስጋት ውስጥ እንደሆኑ ቢቢሲ ዘግቧል። ወንጀል ያልፈጸሙና ተቀጥረው ከሚያገኟቸው ገቢ ላይ ግብር እየከፈሉ በመሆናቸው በአዲሱ የዶናልድ ትራምፕ አስተዳደር ላይባረሩ እንደሚችሉ የሚያስቡ ስደተኞችም ቀላል አይደሉም ተብሏል። ይሁንና የዶናልድ ትራምፕ አስተዳደር ህገወጥ ስደተኞች ናቸው ተብለው በተለዩ ነዋሪዎች ላይ ቀድሞ የሚያባርሯቸው አሊያም የሚቆዩ ስደተኞች በሚል የሚያስቀምጠው ቅድመ ሁኔታ እንደማይኖር በዘገባው ላይ ተጠቅሷል። በአሜሪካ የስደተኞች ምክር ቤት የፖሊሲ ዳይሬክተር የሆኑት አሮን ሜልኒክ እንዳሉት አሜሪካ ከገቡ በኋላ ወንጀል አለመስራት ወይም ግብር መክፈል ላለመባረር ምክንያት አይሆንም ሲሉ ተናግረዋል። የዶናልድ ትራምፕ የድንበር ጉዳይ አማካሪ የሆኑት ቶም ሀውክ በበኩላቸው የመኖሪያና የስራ ፈቃድ የሌላቸው ስደተኞች ለአሜሪካውያን ስጋት በመሆናቸው ይባረራሉ ብለዋል። ጥር 20 በሚጀምረው የዶናልድ ትራምፕ አስተዳደር ውስጥ ምክትል ፕሬዝዳንት የሚሆኑት ዲጄ ቫንስ በበኩላቸው በመጀመሪያው ዙር 1 ሚሊዮን ስደተኞች እንደሚባረሩ መናገራቸው ይታወሳል። በአሜሪካ አሁን ላይ 13 ሚሊዮን ህገወጥ ስደተኞች ያሉ ሲሆን በዜግነት አሜሪካውያን የሆኑ 5 ሚሊዮን ዜጎች ደግሞ የመኖሪያና ስራ ፈቃድ ከሌላቸው ቤተሰቦቻቸው የተወለዱ ናቸው ተብሏል። ይሁንና ዶናልድ ትራምፕ ካቢኔያቸው በማቋቋም ስራ የተጠመዱ ሲሆን እስካሁን በይፋ ምን ያህልና የትኞቹን ስደተኞችን ወደ ሀገራቸው እንደሚመልሱ አላሳወቁም። ሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱ ጦር የውጊያ አቅሙን እንዲያሳድግ አሳሰቡ። በፒዮንግያንግ በተካሄደው የሻለቃ አዛዦችና የፖለቲካ አሰልጣኞች ኮንፈረንስ ላይ ባደረጉት ንግግር የሀገሪቱ ጦር ኃይል ጦርነትን መቋቋም እንዲችል የፖለቲካና ወታደራዊ ጥንካሬን እንዲያጎለብትና የውጊያ ቅልጥፍናን እንዲያሳድግ ጠይቀዋል። ደቡብ ኮሪያን ጨምሮ አሜሪካና አጋሮቿ ከሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ በታሪክ አስከፊ ደረጃ ላይ ደርሷል። ይህም የሰሜን ኮሪያን ልሳነ ምድር ትልቁ የፍልሚያ ቦታ አድርጎታል። ይህን ያሉት ኪም በሁለት ወታደራዊ ዘርፍ ወሳኝ ለውጦች ለማምጣት ሁሉም ርብርብ እንዲያደርግ መጠየቃቸውን የሀገሪቱ ቴሌቪዥን ኬሲኤንኤ ዘግቧል። ሻለቃዎቹን ለማጠናከር፣ የውጊያ ብቃታቸውን ለማሳደግና አሁን ባለው ሁኔታ ዘመናዊ ጦርነት በሚያስፈልገው መጠን የጦርነት ዝግጅቶችን ለማካሄድ አዳዲስ ወታደራዊ መኮንኖችን ማሰልጠኛ ስፍራዎችን እንዲያዘጋጁ አዘዋል። ኪም ጆንግ ኡን ይህንን ንግግር ያደረጉት ወደ ሩሲያ 10,000 ወታደሮችን ልከዋል በሚል በዓለም አቀፍ ደረጃ ከፍተኛ ተቃውሞና ጫና እየደረሰባቸው በሚገኘው ወቅት ነው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሰሜን ኮሪያ ወታደሮች ከሀገራቸው ጦር ጋር ባደረጉት ውጊያ ጉዳት እንደደረሰባቸውና በመካከለኛው እየተካሄደ የመጀመሪያው ጦርነቶች የአካባቢውን ሰላምና ደህንነት እንዲሁም የጦርነቱን ሁኔታ የሚቀይሩ ናቸው ሲሉ ተናግረዋል። በፔሩ እየተካሄደ በሚገኘው ከእስያ ፓሲፊክ ኢኮኖሚ ትብብር የመሪዎች ጉባኤ ጎን ለጎን ፕሬዝዳንት ጆ ባይደን፣ የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል እና የጃፓኑ ጠቅላይ ሚኒስትር ሺገሩ ኢሺባ ሰሜን ኮሪያና ሩሲያ የዩክሬን ጦርነት በአደገኛ ሁኔታ ለማስፋት ወስነዋል ሲሉ አውግዘዋል። ባለፈው ሳምንት ኪም ኢላማዎች ጋር ተጋጭተው ራሳቸውን የሚያጋዩ ሰው አልባ አውሮፕላኖች ሙከራ ስነ ስርዓት ላይ ተገኝተው መሰል ድሮኖች በጅምላ እንዲመረቱ ትዕዛዝ አስተላልፈዋል። Suicide drone በመባል የሚታወቁት ሰው አልባ አውሮፕላኖች የማምረትና የመጠቀም ፉክክር በዓለም አቀፍ ደረጃ አሁን አሁን እየጨመረ እንደሚገኝም ሮይተርስ ዘግቧል። ፒዮንግያንግ ከደቡብ ኮሪያ ጋር የገባችበትን ውጥረት ከፍ እያለ በሚገኝበት በዚህ ወቅት ከሳምንታት በፊት የአህጉሩ አቋራጭ ባላስቲክ ሚሳኤል ሙከራዎች ማድረጉም ይታወሳል። ከዚህ ጎን ለጎን ከሩሲያ ጋር በገባችው የመከላከያና ደህንነት ትብብር ስምምነት የተለያዩ ዘመናዊ ጦር መሳሪያዎችን ምርት ለማጠናከር ማሰቧም ተሰምቷል። የህንዷ ዋና ከተማ ዴልሂ በከፍተኛ ጭጋግ ተሸፈነች። መርዛማ ጭጋግ አብዛኛውን የሰሜን ህንድ ግዛት የሸፈነ ሲሆን በዋና ከተማ ኒው ዴልሂ ያለው የአየር ጥራት ወደ ከፍተኛ መጠን ዝቅ ማለቱን ሮይተርስ ዘግቧል።
ጭስና ጉም የቀላቀለው ጭጋግ ብዙ ጊዜ የሚከሰተው በክረምት ወቅት ሲሆን በክረምት ወቅት የሚኖረው ቅዝቃዜ አየር አቧራ፣ የተበከለ ጋዝና በከተማው አቅራቢያ ካሉ ህገወጥ እርሻዎች የሚመጣውን ጭስ ይስባል። በዴልሂና ከዋና ከተማ በሰሜን ምዕራብ በኩል በምትገኘው ቻንዲጋራ ከተሞች ማየት የሚቻልበት ርቀት ወደ 100 ሜትር ዝቅ ያለ ቢሆንም ባለስልጣናት የአየርና የባቡር እንቅስቃሴ አለመስተጓጎሉን ገልጸዋል። የህንድ የብክለት ቁጥጥር ባለስልጣን እንደገለጸው የዋና ከተማዋ የአየር ጥራት ጠቋሚ 484 የደረሰ ሲሆን ይህም በዚህ ዓመት እጅግ ከፍተኛ የሚባል ነው ተብሏል። የአየር ጥራት ደረጃ የሚሰጠው የስዊሱ አይኪው አየር ደረጃ እንደሚያመላክተው የኒው ደህሊ የአየር ጥራት ደረጃ አደገኛ 1081 ሲሆን በዓለም በከፍተኛ መጠን የተበከለች ከተማ ነች። የዴህሊ ባለስልጣናት ዝቅተኛ የንፋስ ፍጥነትና ተስማሚ ያልሆኑ ሁኔታዎች መኖራቸውን በመጥቀስ ሁሉም ትምህርት ቤቶች የኦንላይን ትምህርት እንዲሰጡ፣ የግንባታ ስራዎችና የትራንስፖርት እንቅስቃሴዎች እንዲገደቡ አድርገዋል። የሩዝ ምርት ከተሰበሰበ በኋላ ማሳውን ነፃ ለማድረግ የሚለኮሰው እሳት ለዴህሊ ብክለት 40% አስተዋጽኦ ማድረጉን በመሬት ሳይንስ ሚኒስቴር ስር ያለው አየር ትንበያ ኤጀንሲ ገልጿል። የሳተላይት ምስሎች እንደሚያሳዩት ከሆነ 1334 ማሳን በማቃጠል መሬትን ነፃ የማድረግ ተግባራት ተከናውነዋል። አየሩ በከፍተኛ ሁኔታ የተበከለ ሲሆን የከተማዋ ነዋሪዎች የተለመደ እንቅስቃሴያቸውን እያደረጉ ይገኛሉ። የከተማዋ መገለጫ የሆነው ኢንዲያ ጌትን ጨምሮ በርካታ ህንፃዎች ግን አይታዩም። የቻይናው መሪ ሺ ጂንፒንግ በአሁኑ የአሜሪካ ፕሬዝደንት ጆ ባይደን ጋር ባደረጉት የመጨረሻ ውይይት ከዶናልድ ትራምፕ ጋር እሰራለሁ አሉ። ፕሬዝዳንት ሺ እድሉን ተጠቅመው ለዶናልድ ትራምፕ እና በዋሽንግተን ለሚኖረው ቀጣይ አስተዳደር መልእክት በሚመስል መልኩ የቻይናን ዓላማዎች ይፋ አድርገዋል። ውይይቱን በተመለከተ በወጣው መረጃ መሰረት አዲስ ቀዝቃዛ ጦርነት እንደማያስፈልግና መሸነፍ እንደማይቻል አጽንኦት ሰጥተዋል። ቻይናን ማፈን ጥበብ የጎደለው፣ ተቀባይነት የሌለውና ውድቀት ነው ብለዋል ፕሬዚዳንት ሺ። ሺ አክለውም በቻይናና በአሜሪካ መካከል ያለው የተረጋጋ ግንኙነት ለሁለቱም ወገኖችና ለዓለም ወሳኝ ነው ብለዋል። ሁለቱ መሪዎች በፔሩ በተካሄደው ዓመታዊው የእስያ ፓሲፊክ ኢኮኖሚ ትብብር አፔክ የመሪዎች ጉባኤ ጎን ለጎን ባደረጉት ውይይት በባይደን የስልጣን ዘመን ግንኙነታቸውን በውጣ ውረድ መሞላቱን አምነዋል። ፕሬዝዳንት ሺ ባረፉበት የሊማው ሆቴል በተካሄደው የቅዳሜው ስብሰባ ላይ አሜሪካና ቻይና እርስ በርስ እንደ ተቃዋሚ ወይም እንደ ጠላት ከተያዩ፣ እርስ በርሳቸው ክፉ ፉክክር ውስጥ ከገቡና እርስ በርስ መጎዳዳት ከጀመሩ የቻይናና አሜሪካ ግንኙነት ይንኮታኮት ይሆናል ብለዋል መሪው። ቤጂንግ ከዋሽንግተን ጋር የተረጋጋ ግንኙነት የመመስረት ግብ እንደማይለወጥ እና ከአዲሱ የአሜሪካ ፕሬዝደንት ጋር ግንኙነቱን ለማስቀጠል፣ ትብብርን ለማስፋትና ልዩነቶችን ለመቆጣጠር እንደሚሰሩ አክለውም ተናግረዋል። ባይደን በበኩላቸው በሁለቱ የዓለም ሀያላን ሀገሮች መካከል ያለው ስትራቴጂካዊ ፉክክር ወደ ጦርነት ሊያድግ አይገባም ብለዋል። ሁለቱ ሀገራት የትኛውም ውድድር ወደ ግጭት እንዲገባ መፍቀድ አይችሉም። ይህ የእኛ ኃላፊነት ነው። ባለፉት 4 ዓመታት ይህንን ግንኙነት መፍጠር እንደሚቻል ያረጋገጠ ይመስለኛል ሲሉም ተናግረዋል። ሁለቱም መሪዎች እንደ ንግድና ታይዋንን በመሳሰሉ ጉዳዮች ዙሪያ ውጥረትን በመቀነስ ረገድ መሻሻል መታየቱን ጠቁመዋል። ተንታኞች እንደሚሉት ከሆነ ትራምፕ ከ2 ወራት በኋላ ወደ ዋይት ሀውስ ሲመለሱ በቻይና ምርቶች ላይ የታሪፍ ጭማሪ ለማድረግ በገቡት ቃልና በሌሎች ምክንያቶች የአሜሪካና ቻይና ግንኙነት የበለጠ የማይገመት ሊሆን ይችላል ብለዋል። ተመራጩ ፕሬዝዳንት ከቻይና በሚገቡት ምርቶች ላይ 60% ቀረጥ እንደሚጥሉ ቃል ገብተዋል። ታዋቂ የቻይና ተቃዋሚዎችን የውጭ ጉዳይና የመከላከያ ሚኒስትር ቦታዎች ላይ ሾመዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ምቹ ጊዜ። ሰላም።